ሚዲያ በማህበራዊ ሚዲያው ላይ ምን ምን ጉዳዮች ሲንሸራሸሩ አድረዋል የሚለውን የሳይበር ሚዲያ ባልደረባችን ሜሮን ንብረት ልትነግረን እዚህ ትገኛለች። ሜሮን፣ እንደምን አደርሽ?
እንደምን አደራችሁ።
በርከት ያሉ ጉዳዮችን እንጠብቃለን። በማለዳው ምን ምን ጉዳዮች አሉ?
መልካም፣ የተለያዩ ሀሳቦችን ስታነሱ ነበር። ቀረ የምለውን ደግሞ ያነሳለሁ። እንደምታውቁት ከሀገር ውስጥ ሁሌም ነው የምንጀምረው። ከሀገር ውስጥ ስንጀምር ደግሞ ባሳለፍነው ሳምንት የአረፋ በዓል ነበረ። ማሚ እንኳን አደረሰ በድጋሚ።
አንድ ቀን አልፎሻል፣ 3 ቀን ይቻላል።
የአረፋ በዓል ነበርና ከዚህ ጋር ተያይዞ በስልጤ ዞን ከታረዱ በሬዎች መካከል ወደ 160 ሺህ በላይ የሚያወጣ ብር የሚያወጣ ወርቅ ተገኝቷል። በስልጤ ዞን 160 ሺህ፣
ስንት ሺህ?
ገራሚ ነው።
160 ሺህ። ከሚገርም በስልጤ ዞን በዳሎቻ ከተማ አስተዳደር ነው እንግዲህ የተገኘው። የ1445ኛውን የኢድ አል አድሃ አረፋ በዓል በተገዛው በሬ የተገኘው 6.09 እንግዲህ ግራም የሚመዝን ወርቅ ባለ ቅርጫዎቹ 103 ሺህ ሲሸጡት፣ እንዲሁም ደግሞ አምስት ሰዎች ደግሞ ለአረፋ ቅርጫ ተቀናጅተው በ42 ሺህ ብር ነበር የገዙት። ነገር ግን በጣም ብዙ እጥፍ አድርገው መልሰውላቸዋል። በተመሳሳይ ደግሞ በዛ ከተማ 34 ሺህ ብር የተገዛው በሬ በ60 ሺህ ብር በላይ የሚገመት ወርቅ አግኝቷል። በድምሩ መቶ እንግዲህ 60 ሺህ ብር የሚያወጣ ወርቅ ተገኝቷል ማለት ነው። ብዙ ጊዜ እንደዚህ አይነት ነገሮች ይስተዋላሉ። ከበሬ ከዚህ በፊትም ከተማችን ላይ እንዲሁም ደግሞ የተለያዩ ክልሎች ላይ እንደዚህ አይነት ነገሮች ያጋጥማሉና አተርፋለሁ ብሎ እንዲሁም ለበግ እንዲሁም ደግሞ የተለያዩ ነገሮች ሲገዙ ደግሞ እጥፍ አድርጎላቸው፣ 3 እጥፍ አድርጎላቸው።
3 እጥፍ ማለት ነው። 40,000 ብር ከሆነ የተገዛው 3 እጥፍ ነው የሚሆነው እና ይሄ ነገር ጥናት ይፈልጋል። የት አካባቢ ላይ እንደዚህ አይነት ወርቆች እንደሚገኙ ማጥናትና ወደዛው ዘመቻ ማድረግ
እውነት ነው፣
ያስፈልጋል።
ያስፈልጋል።
እውነት ነው።
በዓላት በመጡ ቁጥር የምንመለከተው የሚያስገርመንም ነገር እንደዚህ አይነት እንስሳቶች ላይ ወርቆች መገኘት ነው እና ምናልባት የሆነ ምርምርና ጥናት ተካሂዶ ወርቆችን በከብቶች ወይንም በቁም እንስሳት ማምረት የሚል ዘመቻ ብንጀምር አዋጭ
በጣም
ጥሩ ሳይሆን አይቀርም።
ሳይሆን አይቀርም።
እውነት ነው። እንደዚህ አይነት ነገሮች አስገራሚ ናቸው። ብዙ ጊዜ አይለመድም፣ ደግሞ አንዳንዴ ደግሞ አልፎ አልፎ እንሰማቸዋለን እና ከተገዛባቸው እጥፍ መሆናቸው ደግሞ ያስገርማል እና ዋጋቸውም በጣም ከገዙበት በጣም እጥፍ መሆኑ ነው አስገራሚ የሆነው። የሀገር ውስጥ መረጃ በስፋት ለየት ያለ እንዲሁም አስገራሚ ሆኖ ይዘቱን ይዞ መነጋገሪያ የነበረው ሀሳብ ወይም መረጃ ይህ ነበር። ሌላኛው ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። ቀደም ሲል ማሜም አንተም ለመጥቀስ የሞከርከው ነበርና ቭላዲሚር ፑቲን ሰሜን ኮሪያ መግባታቸው ተነግሯል። ከመግባታቸው ጎን ለጎን ልዩ የሚያደርገው ነገር የሩሲያ ፕሬዚዳንት ቭላዲሚር ፑቲን ሰሜን ኮሪያ ከመግባታቸው ጋር ተያይዞ ከዛሬ 24 ዓመት በፊት ነበረ ያቀኑት ወደዚህ ማለት ነው። ከማቅናታቸውም ጋር ተያይዞ የፕሬዚዳንቱ ጉብኝት የሀገሪቱን የጦር መሳሪያ ትብብር ይበልጥ ለማሳደግ ያለመ መሆኑ ነው የተነገረው። ኪም ጆንግ ኡን እንግዲህ ሞስኮን ለረጅም ዓመታት የአሜሪካን አጋሮችና ጫና ተቋቁሞ መዝለቃቸው የሚጠቀስ ነው። ሀገራቸውን ለሩሲያ የምታደርገውን የጦር መሳሪያ ድጋፍም አጠናክራ እንደምትቀጥል ነው የተገለጸው። ሩሲያ ከዩክሬን ጋር እያደረገችው ያለው ጦርነት ወራትን አልፎ ዓመታትን እንደተሻገረ ይታወቃልና ከዚህ ጋርም ተያይዞ ሁለት ሀገራቶች ደግሞ አንድ ላይ ሆነው ሩሲያና ዩክሬን ያሉበትን ጦርነት ብዙ ሀገራት አይደግፉም። ከዚህ ጋርም ተያይዞ ሁለቱ ሀገራት ደግሞ አጋርነታቸውን እያሳዩ ይገኛሉና ለየት የሚያደርገው ሀሳብ ይህ ነው። በጋራም እንደሚሰሩ እንዲሁም ደግሞ የተለያዩ የጦር መሳሪያዎችንም እንደሚሰጧቸው ሲናገሩ ነበር። በ2000 ዓመተ ምህረት ነው እንግዲህ የሩሲያ ፕሬዚዳንት ፑቲን ወደ ምርጫ ወደ ስልጣን ሲመጡ ነው ሰሜን ኮሪያን የጎበኙት። መሪ ኪም ጆንግ ኡን ኢል ጋር እንግዲህ የእሳቸው አባት በነበሩበት ጊዜ ላይ ነው፣ የኪም ጆንግ ኡን አባት በነበሩበት ሰዓት ነበር የጎበኙት። ከዚህ ቀደም በእርግጥ ሰሜን ኮሪያ ፕሬዚዳንት እንዲሁም ወደ ሩሲያ አቅንተው የተለያዩ ጉብኝት አድርገው ነበር። ታስታውሱ ከሆነ ማሜ ከዚህ ማለዳ ሸዋችን ላይ እንደዚህ ጤና ይስጥልን ላይ አንስተነው ነበርና የሀገሪቱን ውድ መኪና ስጦታ አበርክተውላቸው ነበር። ይህም በስፋት መነጋገሪያ ነበር። እንደሚጎበኙም ቀደም ሲል በ2023 ጀምሮ እንደሚጎበኙም ሲነገር ነበር። ቃላቸውንም አክብረው ሰፊ ጉብኝትም አድርገዋል። ከጉብኝቱ በዘለለ ግን ሁለቱ ሀገራት እንግዲህ ሩሲያ ያለችበት ጦርነት ይታወቃል። ከጦርነቱ ጋር እንግዲህ ጎን ለጎን ደግሞ ሀያላን ሀገራት ጫና እያደረጉባት ይገኛል ሩሲያ ጋር። ይህንም ደግሞ ሰሜን ኮሪያ አጋርነቷን እያሳየች የተለያዩ ጦርነቶች እንዲሁም ደግሞ ጦርነቱንም እንደምትደግፍ ስትገልጽ ነበርና ሌላ አሜሪካን ጨምሮ ሌላ ሀገራትንም እያስቆጣ ያለ እንግዲህ መረጃ ነው። ይህ መረጃ በስፋት ሲንሸራሸር ነበር በማህበራዊ ገጽ።
እንግዲህ በፒዮንግያንግ በነበራቸው ቆይታ የ military ወይም ወታደራዊ ስምምነቶችን አድርገዋል። በተለይም ይሄ ወረራዎች በሚያጋጥሙበት ወቅት አስቸኳይ የሆነ ድጋፍን ሁለቱ ሀገራት ለማድረግ ስምምነትን አድርገዋል እና ይሄኛው በተለይም ወታደራዊ ነገር ላይ ትኩረት ያደረገ ጉብኝት ነው ልንለው እንችላለን። የጦር መሳሪያ ድጋፎች በሁለቱ ሀገራት መካከል የሚለዋወጡበት፣ ከዛም ባሻገር የወታደራዊ ስምምነቶች ያደረጉባቸው እንደነበረ ለመመልከት ችለናል። እንግዲህ ፑቲን ፒዮንግያንግ ቆይታ ካደረጉ በኋላ ወደ ሌሎች ሀገራትም ያመራሉ። እንግዲህ ዛሬ ማለዳውን ወደ ቬትናም እንዳቀኑ በዛም ጉብኝታቸውን እንደሚቀጥሉ ታውቋል። ቬትናም ናቸው።
ኪም ጆንግ ኡን ስናስብ ብዙ ጊዜ ለየት ያለ character አላቸው። ከሌላው ልብስ ቀርቶ እሳቸው የለበሱትን ልብስ፣ እሳቸው የተቆረጡትን የጸጉር ቁርጥ ጨምሮ ማንም ማድረግ አይችልም በሀገሪቷ። እንደውም እንደ አምባገነን ነው የሚታሰቡት። ከሚገርማችሁ ነገር አስታውሳችሁ ከሆነ ይህንን መረጃ ያለቀሱበት አንድ አጋጣሚ ነበረና በተሰበሰቡበት አጋጣሚ እሳቸው በአምባገነንነታቸው በቁጡነታቸው ይታወሳሉ። ከዚህም ለቤተሰቦቻቸው ራሱ አይራሩም ነበርና ፓርላማ ላይ እንደውም የራሳቸው የቅርብ ቤተሰባቸውን በማንቀላፋቱ የሞት ቅጣት እንደተፈረደበት ይታወሳልና በጣም አምባገነን ከመሆናቸው የተነሳ አሁን ከሩሲያ ጋር ደግሞ ያላቸው ቀረቤታ ሌላ ሌላ መልክ ይዟል። ከተለያዩ ሀገራት ጋር ጸብ ውስጥ ናቸውና ለየት ያለ እሳቸው ያላቸው character አስገራሚ ነው።
በጣም አስገራሚ ነው።
ሌላኛው መረጃ እዚሁ ከውጭ መረጃ ጋር ነው የምንቀጥለው። ዢፒንግ በረራ እንግዲህ የሚበር መኪናዎችን እየሰራች ትገኛለች። አሁን ላይ ዓለማችን ላይ በተለያዩ ቴክኖሎጂዎች ራሳቸውን ፉክክር ውስጥ ናቸው። የቻይናው የኤሌክትሪክ መኪናዎች አምራች ኩባንያ ዢፒንግ አዲስ የሰራውን በራሪ መኪና እንግዲህ ለሙከራ በረራ አድርጓል። አዲሱ የዢፒንግ በረራ መኪና ለ25 ደቂቃዎች አየር ላይ መቆየት የሚችል ሲሆን በሰዓት እስከ 120 ኪሎ ሜትር መጓዝ ይችላል ተብሏል። አዲሱ የዢፒንግ በረራ መኪና ለከተማ አካባቢ አጭር ጉዞዎችም አገልግሎት ላይ እንዲውል ዲዛይን የተደረገ እንደሆነ ሲናገር ነበር። በምስሉ ላይም እንደምትመለከቱት ብዙ የሀገሪቱ ዜጎች ተደንቀውና እንደዚህ አዳዲስ ግኝቶችን ከመቃኘት ጋርም አያይዘው በሙከራ ላይም እንደምትመለከቱትም የተለያዩ ቪዲዮዎችን በማንሳት እንዲሁም ደግሞ ቻይናን ስናስብ አሁን ላይ ቴክኖሎጂውን ራሷን በየጊዜው በማዘመን የተለያዩ ሙከራዎችን በማድረግ አሁን ደግሞ የሚበሩ መኪናዎችን በሙከራ አጠናቀቂ እንግዲህ ለሙከራ አብቅቻለሁ እያለች ነው።
አስገራሚ ነው በጣም፣ በእውነቱ በጣም ደስ የሚል ነው። ምክንያቱም ቴክኖሎጂው አድጎ አድጎ አሁን ላይ የምናየው የመንገድ መጨናነቅ፣ የርቀቱን፣ የሰዓቱን፣ የሁሉንም ነገር መፍትሄ የሚሰጥ አማራጮችን እያመጣ እንደሆነ ነው የሚያሳየው። በእኛ ሀገር ቢሆን ደግሞ የተሻለ በዚህ ጊዜ መፍትሄ የሚሰጥበት ጉዳይ ነው ተብሎ የሚያዝ እንደሚሆን ይታወቃል አይደለ? በሀገራችን የመኪና መጨናነቅ፣ የመንገድ እጥረት እንዲሁም የሰዓት ጉዳይ በቀጣይ ጊዜያቶች ሰፊ ትኩረት የሚሰጠው ነው። እንደዚህ ጊዜያችንን በእንቅስቃሴ የምናሳልፈውን ይገድብልናል። እንዲሁም ቴክኖሎጂ ደግሞ የተሻለ አማራጭ ያመጣልናል ብለን የምንጠብቀው አንዱ
እውነት ነው። እንግዲህ የአውሮፓውያኖች ወይም እንዲሁም ደግሞ ኤዥያዎች የተለያዩ በኢኮኖሚያቸው ከፍተኛ ኢኮኖሚ ያላቸው ሀገራት ቻይናን እንጠቅሳለን። በዚህም ተያይዞ የህዝብ ብዛቷ ከፍ ያለ ነው። ቻይና በእርግጥ በህንድ አሁን ላይ ብትበለጥም እንደዚህ አይነት ጉዳቶች እንግዲህ የሚያስከትሉ ነገር የህዝብ ብዛቶች የሚያስከትሉትን አደጋ ይቀንሳል። የትራፊክ መጨናነቅን፣ የተለያዩ ነገሮችን የህዝብ ብዛት ስላላት ማለት ነው። ሌላኛው መረጃ እንግዲህ በስህተት ለ43 ዓመታት የታሰረችውን አሜሪካዊት መፈታቷን እንግዲህ መነጋገሪያ ሆኗል። ይቺ ሄሚ በፈረንጆች እንግዲህ በ1980 ነው ይቺ እንስት የታሰረችውና ባላደረገችው ወንጀል ነው የታሰረችው። ሆኖም ግን አሁን ላይ ልትፈታ መቻሏ አነጋጋሪ ነው። በስህተት የታሰሩ ሰዎች ለማስፈታት የሚንቀሳቀሰው Innocence Project የተባለ ቡድን ፖሊስ አስቀድሞ የደረሰው መረጃና ሄሚ ገድያታለሁ የሚለውን የተሳሳተ ቃል እንግዲህ በማድረግ ለእስር መዳረጓ በቂ ማስረጃ አላገኙም በማለት ሲያነሱ ነበር ማለት ነው። ይህም ተያይዞ በጣም አነጋጋሪ ሆኖ የነበረ መረጃ ነው። በአሜሪካ በስህተት ከሚፈጸሙ እስሮች በግማሽ በላይ የሚሆነው በመንግስት እንግዲህ አመራሮች እንዲሁም ደግሞ በተሳሳተ አመራሮች የሚደረግ ነው። ይህም አነጋጋሪ ነበር። ያለ ፍትህ 43 ዓመት መቆየት ማለት የወጣትነት እንግዲህ ጉልምስና እድሜዋን በእስር አሳልፋለች ማለት ነው። ይህ በስፋት አነጋጋሪ ነበር።
43 ዓመት ተፈታች ለማለት ይቸግራል። ይህን ሁሉ ጊዜ አሳልፋ ተፈታች አይደለም የሚባለው። በአንጻሩ ቀደም ሲል አንቺም ስታነሹ እንደነበረ screen ኑ ላይ ሲሄድ ፍትህ ታሰረች ነው።
የሚባለው እንጂ እንደዚህ አሜሪካ ይደጋገማል እንዲህ አይነት ነገር።
ከዚህ ቀደም በ48 ዓመት የተፈታ ሰው ግለሰብ እንደነበረም የሚታወስ ነው። ከሚገርማችሁ ነገር ገድያለሁ ያለችው ራሷ ነው። ግን ከ12 ዓመቷ ጀምሮ የአእምሮ ህመም አለባት እና ከዚህ ጋርም ተያይዞ እኔ ነኝ የገደልኳት ብቻ የሚል በቂ ማስረጃ ሳይገኝባት ነው የታሰረችው። ነገሮች ሲጠራ ግን በፖሊስ እንደተገደለችና በህይወት እንደሌለ ተነግሯል ማለት ነው። ሌላኛው እንግዲህ የምታየው መረጃ ካለን ሰዓት አንጻር መረጃዎች ይህንን ይመስሉ ነበረ። መልካም ቀን ይሁንላችሁ።
መልካም፣ አመሰግናለን። በደህና ዋይ።